ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ደቂቃ አላቸው። እነሱ check አድርጓቸው። የምትቸኩሉም ካላችሁ ያው እነሱን check ብታደርጓቸው መልካም ነው። ያው በተራ ስለሆነ ሊዘገይ ይችላል ማለት ነው። በርካታ የተፈታ ስለሆነ ታጣላችሁ ብዬ አላስብም እስኪፈታ ድረስ ማለት ነው። አዲስ ደግሞ ምልኩልኝ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ደግሞ check አድርጋችሁ ካጣችሁ ካልተፈታ ማለት ነው፣ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው ጋብዣችኋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። የሺ ሀረግ ብርጭቆ ማጠብ፣ ብርጭቆ እቃ ማጠብ አጠቃላይ መፍትሄ ሊያገኝ የነበረ ነገር ወደ ችግር እንዳያመራ ያው መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። ያው ጸሎት አድርጊ። ገነት እባክሽ ህልሜን ፍችልኝ። መኪናዬ በጣም ትልቅ ድንጋይ ያለበት መንገድ ላይ እየነዳሁ ነበረ። መኪናዬን አቁሜ በኋላ ያቆምኩበት ቦታ ይጠፋኛል። መኪናው ለመፈለግ የምጓዝበት መንገድ ደግሞ በጣም ጭቃና የከብት እበት የሞላበት ይሆናል። በመጨረሻም ደህና መንገድ አግኝቼ እየሄድኩ መኪናዬን በርቀት እንዳየሁት ነቃሁ። አመሰግናለሁ። እሺ፣ መኪና ህይወትን ከመምራት ጋር የተያያዘ ነው እና እንደገና ደግሞ ባላሰብሽ ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክትሽ መኪና መንዳት። ያው positive ም negative ም ስለሚሆን ማለት ጥሩም ጎን አለው፣ መጥፎም ጎን አለው። ያው እንዳነዳዱ እንደ ሁኔታው ስለሆነ የሚወሰነው ማለት ነው። እና ትልቅ ድንጋይ ያለበት መንገድ ያው የማይመች መንገድ ከሆነ የሆነ ከበድ ያለ የህይወት ጉዞ ነው የሚያመላክትሽ። ያው መጸለይ ያስፈልጋል። መኪናሽን መጥፋቱ ያው ህይወትን ከመምራት ጋር የተያያዘ ነገር ስለሆነ ያው መጥፋቱ ትንሽ ጥሩ አይደለም። ያው መጸለይ ያስፈልጋል። ግን ያው በእግሬ ሲሄድ መንገድ መሄድ የህይወት ጉዞን ነው የሚያመላክትሽ። ያው ጭቃ ደግሞ ትንሽ መከራን እና ደግሞ አስቸጋሪ ሁኔታ ስለሆነ ያው መጸለይ፣ ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ማለት ያስፈልጋል። በመጨረሻም ደህና መንገድ አግኝቼ እንደሄድኩኝ መኪናዬንም በርቀት አየኋት ያልሽው በጣም ቆንጆ ነው። ከሆነ አስቸጋሪ ሁኔታ በኋላ የሆነ መልካም ነገር ደግሞ እንዳለ፣ ጥሩ የሆነ የህይወት ጉዞ እንዳለሽ የሚያመላክትሽ ነው። መኪናሽንም ማግኘትሽም ህይወትሽን በስነስርዓት የምትመሪበትን ጥሩ ሁኔታ የምታገኝ እንደሆነ የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። ሀበሻ ሰላም ሰላም። እርሻ ቦታ ሆኜ የሆነ የበቀለ እህል አለ። ከውስጡ አረማ እየነቀልኩኝ እጥላለሁኝ። የማላቃቸው ሰዎች ይደባደባሉ። ከዛ አንድ ሴትዮ ጠርታኝ ወረፋሽ ደርሷል ትለኛለች። የመብራት ካርድ ልሞላ ብዬ ግን ብዙ ትኬት ነበር ከፊቴ። ካርድ ግን የከተትኩት ይመስለኛል እያልኩ ቁጭ አልኩ ወንበር ላይ እና እጄ ውስጥ እጅ ውስጥ መክተት እና እጅ ክስ ውስጥ፣ okay፣ እጄን ኪስ ውስጥ መክተት፣ okay፣ እሺ። እርሻ ቦታ ማየት ታታሪነትን፣ ጥንካሬ ነው የሚያመላክትሽ። በጣም ቆንጆ ነው። አረም መንቀል ያው እንቅፋት የሚሆንብሽን ነገር ያው ዞር እንደምታደርግ የሚያመላክትሽ ነው። በጣም ቆንጆ ነው እና ታታሪነትን ጠንካራነትን ነው እርሻ የሚያመላክተው። ጥሩ ነው በጣም። ወረፋሽ ደርሷል። ለሆነ የምትፈልጊ ወይም የምጓጊለት ነገር ካለ ያ ነገር ወደ መዳረሱ እንደሆንሽ፣ ጥረት እያረግሽበት ያለ ነገር ከሆነ ያንን ነገር ያው ወደ ማግኘቱ መዳረስሽን ነው የሚያመላክትሽ። እና ወንበር ላይ መቀመጥ ደግሞ ሹመትን፣ ክብርን፣ ስልጣንን ነው የሚያመላክትሽ። በጣም ቆንጆ ነው። ጸሎት አድርጊ። ቆንጆ ነው በጣም።
አርሴማ ሰላም የኔ ቆንጆ ሰላም። እኔ በህልሜ ሱሪ እየወደቀ ያስቸግረኛል፣ ሰው እንዳያየኝ እያልኩኝ ከፍ አደርጋለሁ። እሺ ያው ልብስ መውለቅ ያው ጥሩ አይደለም፣ ጸልይ። በሁለተኛ ደግሞ ያው ሱሪ ሲሆን ደግሞ ሱሪ ባልን ስለሆነ የሚያመላክትሽ ድንገት የሆነ ግንኙነት ጀምረሽ ቶሎ እንትን የሚልብሽ አይነት እና ደግሞ ለሰዎች በጣም የምትጨነቂ አይነት ሰው ከሆንሽ ያንን ነገር ማስተካከል ይኖርብሻል። ያው መጸለይ ነው የሚያስፈልገው። ሳያት መቅዲ እንደምነሽ? እግዚአብሔር ይመስገን። እስኪ ይህችን ህልም ፍችልኝ። መኪና መንዳት ምን ይሆን? ከጓደኛ ጋር ነን፣ በማላውቀው መንገድ ነው የምንሄደው። እሺ መኪና መንዳት ህይወትን ከመምራት ነው እንትን አኳያ ነው የሚታየው። ያው ህይወትን ከመምራት ያው እንዳነዳዱ እንደ ሁኔታው ቢለያይም ህልሙ ማለት ነው። እና ባላሰብሽው ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክተው መኪና መንዳት። እና በማታውቂው መንገድ ላይ መሆኑ ትንሽ ያው የማይታወቅ መንገድ ሰው ሲሄድ ያው የሚያጋጥመውን ነገር አይታወቅም አይደል? ስለዚህ ህይወትሽን ስትመሪ የሆነ እርግጠኛ በሆንሽበት ሁኔታ ብመሪ መልካም ነው። ያንን ነው የሚያስጠነቅቅሽ እና ጸሎት አድርጊ። ስህን እንኳን ደህና መጣሽ፣ እንኳን ደህና ቆያችሁኝ። በህልም ፍየል ማረድ እና ቆዳዋን መክፈፍ ምንድን ነው? እሺ ፍየል ሴጣን ስለሆነች መታረዷ ጥሩ ነው። ሴጣንን ድል ማድረግ ነው፣ ቆንጆ ነው። ሴጣንሽ ፍየል በህልም። ፋሲካ ውዴ የረፍችልኝ ይፈታል። እሺ ያው በተራ ስለሆነ ነው እንጂ ያው ይፈታል። እስከዛው ድረስ ደግሞ ፍቺዎችን እያያችሁ ጠብቁኝ እንጂ ያው በተራ ስለሆነ ነው እያየሁ አላልፍም፣ ፈታለሁኝ። ራህዋ መቅዲ የኔ 4 ቀን ይሆነዋል ፍችልኝ የኔ ውድ። እሺ ዩዘር ሲቲ እንዴት ነሽ? ግን እዚህ ጋር ብታስቀምጡልኝ አሁን እግረ መንገዱ ተፈቶ ነበር። Copy paste አድርጉ። አልተፈታም ካላችሁኝ ስር ሶስት ቪዲዮ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር አስቀምጡልኝ ህልሙን። መጻፍ ራሱ አይጠበቅባችሁም። ኮፒ አድርጋችሁ paste ማድረግ ትችላላችሁ። እንደዛ አድርጉ። ዩዘር ሲቲ እንዴት ነሽ መቅዲ? እግዚአብሔር ይመስገን። እንዲህ ነው ወንድሜ ድንገት ይነሳና ወደ ውጭ ሀገር ልሄድ ነው ይለኛል። በደላላ ነው እኔ አስይዞ ብር ይበደራል። ከዛ እኔ እንደው ከፍዬ ስጨርስ ለራሴ መስራት እጀምራለሁ ይለኛል። እንዴት እስከ ዛሬ ሳላውቅ እለውና ላስቀረው እከራከራለሁ። ልብሱን ይዞ ከበር እየተከተልኩት ወጣ። መኪና ውስጥ ገባ። ግን መኪና ውስጥ አሁን አብሮት የሚሰራ የአጎቴ ልጅ እና የኔ መስሪያ ቤት የሆኑ ሰዎች ነበሩ። ሹፌሩ ዶላሮች ሰጠኝና ሄዱ። Okay ምን process የሆነ ውጪ መውጣት ምናምን ፍላጎት አለው። ያው ከቤት ሲወጣ ስለሆነ ያየሽው ውጪ ምናልባት እንደዚህ አይነት process ላይ ከሆነ ያ ነገር ሊሳካ ይችላል። ያንን ነው የሚያመላክትሽ። መኪና ደግሞ በመኪና መሄድ ባላሰበው ሁኔታ የህይወት አቅጣጫ መቀየርን ነው የሚያመላክተው። ያው ከሚታወቅ ሰው ጋር ነው አይደለ ሲሄድ የሚያየሽው። ስለዚህ መልካም ነው። ህይወትን ከመምራት ነው የሚታየው እና ጉዞ ካሰበ ያኛውን ጉዞ እንደሚሳካለት የሚያመላክትሽ ነው። አንቺ ደግሞ ብር ሲሰጥሽ ማየትሽ የምታገኘው ሲሳይ እንዳለ ነው። ብር ብርን ስለሆነ የሚያመላክትሽ ከ100 ብር ውጪ ማለት ነው። ብር ብርን ነው የሚያመላክተው። የምኞት መሳካትን ሲሳይን ነው የሚያመላክተው። በጣም ቆንጆ ነው። @DIL ሰላም ሰላም ሰላም። ጓደኛዬ ሲጋራ እያጨሰ እጁ ላይ ይዞ ለምን ይሄን አረክ ብዬ ተቆጣሁት። ይሄ ፍችልኝ። ሲጋራ ማጨስ የስጋ ፈተናን ነው የሚያመላክተው እና መጸለይ ይኖርበታል። በስጋ ፈተና ሊመጣ እንደሆነ የሚያመላክት ነው እና ክፉን ለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብሎ ጸሎት ያድርግ። ያንን ነው። ADI ሰላም መቅዲ ሰላም። ቤተክርስቲያን ውስጥ ወደ ቤተ መቅደስ እየሄድኩ ወደ ሴቶች መሳለሚያ ልንደርስ ስንል ብዙ ውሾች ራቅ ብለው ሳር ውስጥ ቆመዋል። ከዛ አዩንና ወደ እኛ መሮጥ ጀመሩ። እኛ ወደ ኋላ ተመልሰን ሮጥን፣ ግን አንድ ልጅ አልሄድም ብላኝ ቆመች። እኔ ግን ሮጬ አመለጥኩኝ። ከዛ እዛው ግቢ ውስጥ ወደ በር አካባቢ ሽንት ቤት ጋር አርፈን ቆየ። ምንድን ነው እባክሽ ፍችልኝ። እሺ ውሻ ጠላትን ሴጣንን ነው። ስለዚህ ወደ እምነትሽ ጠንከር ስትይ ያው የሚገጥም ፈተና ነው እና ሲያሯሩጥሽ ማየትሽ ጠላት ነው።
ጠላትና እዚህ ያው ሴጣን ጠላትን ነው የሚያመላክትሽ። ስለዚህ በርትተሽ ጸልይ፣ ማምለጥሽ ጥሩ ነው። ከዛው ግቢም ሳትወጪ ነው ያየሽው። ስለዚህ መልካም ነው። ቤተክርስቲያን ያየሽውን ቤተክርስቲያን ካስታወቅሽው ሂጂ፣ በደንብ ጸልይ። ያንን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ ሶስት ቪዲዮ አይታችሁ ማለት ነው። ያው በተራ ስለሆነ ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን ኮፒ አድርጋችሁ paste አድርጉት። ከዛ ያው እግረ መንገዴን ሳገኝ ይፈታል ማለት ነው። አልተፈታም ብቻ ብላችሁኝ ስታስቀምጡ ግን ያው መፈለግ ይጠበቅብኛል ማለት ነው። እናንተም ይዘገይባችኋል እና እንደዛ አድርጉ። ቪዲዮቹ ሲረዝም በማፍጠኛ ይሁ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።